ጃክ ግሪሊሽ ከማንቸስተር ሲቲ ወደ ኤቨርተን በ50 ሚሊዮን ፓውንድ የመግዛት አማራጭ ባለው የአንድ ዓመት የውሰት ውል መዘዋወሩ ተረጋግጧል። ኖቲንግሃም ፎረስቶች ማካቴን ከማንቸስተር ሲቲ በቋሚነት ለማስፈረም መቃረባቸው ተዘግቧል። ለዝውውሩም 20 ሚሊዮን ዩሮ ትንሽ ከፍ ያለ ክፍያ እንደሚከፍሉ ተገልጿል። ማንቸስተር ሲቲ ሮድሪጎ ጎየስን ከሪያል ማድሪድ የማስፈረም ጠንካራ ፍላጎት እንዳለው ተዘግቧል። ፔፕ ጋርዲዮላ የተጫዋቹ ትልቅ አድናቂ እንደሆነ ይነገርለታል። ቶተንሃም ሳቪኒዮን ከማንቸስተር ሲቲ ለማስፈረም 50 ሚሊዮን ዩሮ በማቅረብ እየተደራደረ ይገኛል። ሲቲዎች ከተጫዋቹ ዝውውር ከዚህ ከፍ ያለ ገንዘብ እንደሚፈልጉ ተረጋግጧል። ፒኤስጂዎች ጂያንሉጂ ዶናሩማን ከሱፐር ካፕ squad ውድድር ውጪ ማድረጋቸው ተረጋግጧል። አዲሱ በረኛ ሉካስ ሼቫሪያል የፒኤስጂ ቁጥር 1 በረኛ መሆኑ ታውቋል። ዶናሩማ በዚህ ክረምት የዝውውር መስኮት 100% ፒኤስጂን የሚለቅ ይሆናል ተብሎ ተዘግቧል። ማንቸስተር ዩናይትድ ካርሎስ ባሌባን ለማስፈረም ከብራይተን ጋር በቀጣዮቹ ቀናት ላይ አዲስ ንግግር እንደሚጀምሩ ተረጋግጧል። ከተጫዋቹ ጋር የግል ስምምነት ችግር እንደማይሆንባቸውም ተዘግቧል። ማንቸስተር ዩናይትድ ፌርሚን ሎፔዝን ከባርሴሎና ለማስፈረም ምንም አይነት ንግግሮችን እንዳላደረጉ ተዘግቧል። ተጫዋቹም በባርሴሎና ቤት ብቻ መቆየት እንደሚፈልግ ተረጋግጧል። ቼልሲ አሌሃንድሮ ጋርናቾን ከማንቸስተር ዩናይትድ ለማስፈረም ንግግራቸውን አጠናክረው ቀጥለዋል። ዝውውሩ የመሳካት እድሉ ከፍተኛ መሆኑ እየተዘገበ ይገኛል። ቼልሲ የዣቪ ሲሞንን ዝውውር ከሌፕዚንግ ለማጠናቀቅ የመጨረሻ ደረጃ ንግግሮችን እያደረጉ እንደሚገኙ ተረጋግጧል። ክሪስቶፈር እንኩንኩ ወደ ሌፕዚንግ በውሰት ውል ስምምነት የሚያመራበት እድልም እንዳለ ተዘግቧል። ባየር ሊቨርኩሰን ከማንቸስተር ዩናይትድ በነፃ ዝውውር የተሰናበተውን ቪክተር ሊንደሎፍን ለማስፈረም ውስጥ ለውስጥ እየተነጋገሩበት እንደሆነ ተዘግቧል። ኪንግስሌ ኮማን ወደ አልናስር መዘዋወሩ ተረጋግጧል። ባየር ሙኒክ ለተጫዋቹ ዝውውር 30 ሚሊዮን ዩሮ total package እንደተቀበሉ ተዘግቧል። ሊቨርፑል የፓርማውን የ18 ዓመት ታዳጊ የመሃል ተከላካይ ጆቫኒ ሊዮንን ለማስፈረም ጠንካራ ፍላጎት እንዳለው ተዘግቧል። ሊቨርፑል በአሌክሳንደር ኢሳክ ዝውውር ላይ አሁንም አቋማቸው አልተቀየረም። ከኒውካስል encouragement የሚያገኙ ከሆነ የተሻሻለ የዝውውር ሂሳብ ለማቅረብ ፈቃደኛ መሆናቸው ተዘግቧል። ሞናኮ ኬራን ትሪፒየርን ከኒውካስል የማስፈረም ፍላጎት እንዳለው ተረጋግጧል። አሰልጣኝ ኤዲ ሃው ትሪፒየርን እንደ ቡድኑ ቁልፍ ሰው ስለሚመለከተው ኒውካስል ተጫዋቹን መልቀቅ አይፈልግም ተብሎ ተዘግቧል። ፓላስ ለአውሮፓ እግር ኳስ ማህበር ያስገባው ክስ ውድቅ ተደርጎበታል። የአውሮፓ ኮንፈረንስ ሊግ ውድድርም እንደሚጫወቱ ተረጋግጧል። ኖቲንግሃም ፎረስት ፓላስን በመተካት በአውሮፓ ሊግ ውድድሮች ላይ የሚጫወት ይሆናል ተብሎ ተዘግቧል። የስፔን እግር ኳስ ማህበር ባርሰሎና ከቪያሪያል የሚያደርጉትን የላሊጋ መርሃ ግብር በ December 21 በአሜሪካን ማያሚ ሃርድ ሮክ ስቴዲየም እንዲደረግ ውሳኔ መወሰኑ ተረጋግጧል። ነገር ግን መርሃ ግብሩን ፊፋ መፍቀድ እንዳለበት ተዘግቧል። ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው አጫጭር ስፖርታዊ መረጃዎቻችን transfer update ኦችን እና ልዩ ልዩ ዘገባዎችን ወደ እናንተ ይዘን መጥተናል። ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ አስቀምጡልን። ከዜናዎቻችን ጋር አብራችሁን እንድትቆዩ እንጋብዛችኋለን። ወደ ዜናዎቻችን የመጀመሪያ ክፍል ስናልፍ ማንቸስተር ሲቲን የተመለከቱ መረጃዎቻችን እናገኛለን። ማንቸስተር ሲቲዎች ጃክ ግሪሊሽን ለኤቨርተን በአንድ ዓመት የውሰት ውል ስምምነት የመግዛት አማራጭ ባለው የዝውውር ስምምነት እንግዲህ አሳልፈው ሰጥተውታል። ጃክ ግሪሊሽም አስቀድሞ ከኤቨርተን ጋር በግል ጥቅማ ጥቅም፣ በኮንትራት ጉዳይ ሁሉ ሙሉ ለሙሉ ከስምምነት ላይ መድረሱ የሚታወቅ ነው። ስለዚህ በሚቀጥሉት ቀናት ላይ እንግዲህ ጃክ ግሪሊሽ ዝውውሩ በኤቨርተን ክለብ official እንደሚደረግ ተዘግቧል ማለት ነው። እንግዲህ ጃክ ግሪሊሽን ለማዘዋወር ኤቨርተኖች ምንም አይነት የከፈሉት የዝውውር ሂሳብ የለም as of now። ነገር ግን ተጫዋቹን ከአንድ ዓመት በኋላ በቋሚ ዝውውር ማስቀረት የሚችሉበት buy option clause አካቷል። Buy option clause ኡ 50 ሚሊዮን ፓውንድ ነው። ስለዚህ 50 ሚሊዮን ፓውንድ ከፍለው ጃክ ግሪሊሽን ማስቀረት የሚችሉበት እድል እንዳለም ተዘግቧል ማለት ነው።
ጃክ ግሪሊሽ ትናንትና እንግዲህ በቀጥታ ወደ ኤቨርተን በመሄድ የሕክምና ምርመራውን እንዳጠናቀቀና ዛሬ ላይ እንግዲህ ኤቨርተኖች የዚህን ተጫዋች ዝውውር ይፋ የሚያደርጉበት እድል ወይም official የሚያደርጉበት እድል እንዳለ ተዘግቧል ማለት ነው። ጃክ ግሪሊሽ በ1 ዓመት የውሰት ውል ስምምነት የመግዛት አማራጭ ባለው፣ 50 ሚሊዮን ፓውንድ ውስጡ ባካተተ የመግዛት አማራጭ ባለው ዝውውር ኤቨርተንን መቀላቀሉ ተዘግቧል ማለት ነው። ጃክ ግሪሊሽ ኤቨርተን የመረጠበት ምክንያት እንግዲህ በኤቨርተን ቤት በቋሚነት የሚጫወትበትና ብዙ የመሰለፍ ደቂቃ የሚያገኝበት እድል እንዳለ እንግዲህ ከዴቪድ ሞይስ ጋር በጣም positive የሆኑ ንግግሮችን ካደረገ በኋላ ነው እዚህ ውሳኔ ላይ ደረሰው። ስለዚህ በሚቀጥለው ዓመት ጃክ ግሪሊሽ በኤቨርተን ማሊያ ሲጫወት የምንመለከተው ይሆናል ማለት ነው። በዚህ ጉዳይም እንግዲህ ዴቪድ ኦርንስቴይን አንድ መረጃ update አድርጎን ነበር። ጃክ ግሪሊሽ በ1 ዓመት የውሰት ውል ስምምነት ኤቨርተንን መቀላቀሉና በዝውውሩ ላይም እንግዲህ ኤቨርተኖች ተጫዋቹን ማስቀረት የሚፈልጉ ከሆነ 50 ሚሊዮን ፓውንድ release clause አለው። ያንን እንግዲህ trigger በማድረግ ተጫዋቹን ማስቀረት የሚችሉበት እድል እንዳለም ዴቪድ ኦርንስቴንም ይህንን መረጃ አጠናክሮታል ማለት ነው። ወደ ሌላኛው የሲቲ መረጃዎቻችን ስናልፍ ሲቲዎች እንግዲህ አንድ ተጫዋች ለመሸጥ ከኖቲንግሃም ፎረስት ጋር ንግግር ላይ እንደሚገኙ ተገልጿል። ጀምስ ማካቴ ይባላል። ይህን ተጫዋች ሲቲዎች ለኖቲንግሃም ፎረስት ለመሸጥ እንግዲህ ድርድር ላይ ነው ያሉት። አሁን ላይ ኖቲንግሃም ፎረስቶች ከ20 ሚሊዮን ዩሮ ወይም ከ20 ሚሊዮን ፓውንድ ትንሽ ከፍ ያለ የዝውውር ሂሳብ ለማንቸስተር ሲቲ አቅርበው እየተደራደሩ ነው የሚገኙት። ፋብሪዚዮ ሮማኖ ይህንን ዜና በ exclusive news መልክ ነው የለቀቀው። ስለዚህ ኖቲንግሃም ፎረስቶች አሁን የጀምስ ማካቴን ዝውውር ለመጨረስ የመጨረሻ ደረጃ ንግግሮችን እያደረጉ እንደሚገኙና ተጫዋቹም ወደ ኖቲንግሃም ፎረስት ለመሄድ ፈቃደኝነቱን እንዳሳያቸው ተዘግቧል ማለት ነው። ስለዚህ በቅርቡ ጀምስ ማካቴ ወደ ኖቲንግሃም ፎረስት የሚያደርገው ዝውውር ሊጠናቀቅ የሚችልበት እድል ሰፊ እንደሆነ ፋብሪዚዮ ሮማኖ ዘግቦታል ማለት ነው። በሚቀጥሉት ከ24 እስከ 48 በሚጠጉ ሰዓታት ላይ ኖቲንግሃም ፎረስቶች ይህንን ዝውውር ከማንቸስተር ሲቲ ማጠናቀቅ እንደሚችሉ ይሰማቸዋል። አሁን verbal የሆኑ agreement ኦች ተጠናክረው ቀጥለዋል። Almost advance የሚባል ደረጃ ላይ ደርሷል። አስቀድሞውኑ ኖቲንግሃም ፎረስቶች ከተጫዋቹ ከጀምስ ማካቴ ጋር በኮንትራት፣ በደሞዝ፣ በጥቅማጥቅም ጉዳይ verbal agreement ኦችን ጨርሰዋል። አሁን የሚቀረው ከማንቸስተር ሲቲ ጋር በዝውውሩ ሂሳቡ ጉዳይ መደራደር ነው። ሲቲዎች ከ25 ሚሊዮን ፓውንድ ትንሽ ከፍ ያለ ክፍያ እንደሚፈልጉ ተረጋግጧል። ነገር ግን ኖቲንግሃሞች ከ20 ሚሊዮን ትንሽ ከፍ ያለ በ20 እና በ25 ሚሊዮን መካከል የዝውውር ሂሳብ እንዳቀረቡላቸውና በዛ ጉዳይም ከማንቸስተር ሲቲ ጋር ለመስማማት ጠንከር ያሉ ድርድሮችን እያደረጉ እንደሚገኙ ተዘግቧል። ትናንትና በ exclusive ዜና መልክ ከወጡት ዜናዎች መካከል አንዱ ሮድሪጎ ጎይስ ወደ ማንቸስተር ሲቲ የሚሄድበት እድል እንዳለ ተዘግቧል። ማንቸስተር ሲቲዎች አሁን ላይ ሮድሪጎ ጎይስን ከሪያል ማድሪድ ለማስፈረም consider እያደረጉት እንደሚገኙ ፋብሪዚዮ ሮማኖ ትናንት አንድ መረጃ update አድርጎናል። እንግዲህ ሲቲዎች በቅርቡ ሶስት ተጫዋቾችን ለመልቀቅ ድርድር ላይ እንደሆኑ ይታወቃል። ጃክ ግሪሊሽ already ወደ ኤቨርተን በውሰት ውል ስምምነት ማቅናቱ ተረጋግጧል። ማካቴ ወደ ኖቲንግሃም ፎረስት ለመሄድ ድርድር ላይ ነው የሚገኙት። ሳቪኒዮን ደግሞ ቶተንሃሞች ለማስፈረም ጠንከር ያሉ serious ንግግሮችን እያደረጉ እንደሚገኙ ተዘግቧል። ስለዚህ ፔፕ ጋርዲዮላ ሶስት የክንፍ የማጥቃት ባህሪ ያላቸውን ተጫዋቾች ስለሚያጣ በእነኚህን ተጫዋቾች ሸጦ ባገኘው ገንዘብ እንግዲህ ሮድሪጎ ጎይስን ከሪያል ማድሪድ ለማስፈረም consider እያደረገው እንደሚገኝ ተዘግቧል። አሁን ላይ ተጫዋቹን ሪያል ማድሪዶች ለመልቀቅ ምንም አይነት ፈቃደኝነት አልታየባቸውም። ነገር ግን ተጫዋቹ ከሪያል ማድሪድ መውጣት ቢፈልግ ሪያል ማድሪዶች መንገዱ ላይ መቆም እንደማይፈልጉ በተደጋጋሚ ተገልጿል። ሮድሪጎ ጎይስም አሁን ላይ ከሪያል ማድሪድ መልቀቅ አይፈልግም፣ ክለቡን ይወዳል። ነገር ግን ምናልባት ሲቲዎች እንደሚሄዱበት ርቀትና ሮድሪጎ ጎይስን እንደሚያሳምኑበት የፕሮጀክት አቀራረብ ሮድሪጎ ጎይስን በዚህ የክረምት ዝውውር ሊያገኙ የሚችሉበት እድል እንዳለ ተዘግቧል። ሪያል ማድሪዶች እርግጥ ነው ከዚህ ተጫዋች ዝውውር 100 ሚሊዮን ዩሮ እንደሚፈልጉም ፋብሪዚዮ ሮማኖ ዘግቦታል ማለት ነው። ይሄንን መረጃ እንግዲህ ማርካም በዛሬ ትናንትና ባወጣው፣ ትናንት አመሻሽ ላይ ባወጣው እትም በፊት ገጹ ላይ አውጥቶታል። እንግዲህ ማንቸስተር ሲቲዎች ሮድሪጎ ጎይስን ከሪያል ማድሪድ ለማስፈረም ይፈልጋሉ። Immediate የሆኑ ንግግሮችን ማድረግ እንደጀመሩ ማርካ ጨምሮ ዘግቦታል ማለት ነው። እንግዲህ ሪያል ማድሪዶች ከዚህ ተጫዋች ዝውውር እስከ 100 ሚሊዮን ዩሮ የሚደርስ ሂሳብ ይፈልጋሉ። እዚህ ተጫዋች ላይ 100 ሚሊዮን ዩሮ የሚደርስ ሂሳብ ለጥፈውበታል። ፔፕ ጋርዲዮላ personally የዚህ ተጫዋች አድናቂ እንደሆነ ይነገርለታል። ስለዚህ ፔፕ ጋርዲዮላ ምናልባት ተጫዋቹን በግል ደውሎ ሊያሳምነው የሚችልበት እድል እንዳለም ተጨምሮ ተዘግቧል ማለት ነው። ወደ ሌላኛው ማንቸስተር ሲቲ መረጃ ስናልፍ ቶተንሃሞች ሳቪኒዮን ከማንቸስተር ሲቲ ለማስፈረም ጠንከር ያሉ ንግግሮችን እያደረጉ ነው የሚገኙት። ለዚህ ተጫዋች ዝውውር ቶተንሃሞች 50 ሚሊዮን ዩሮ የሚያወጣ total package በማንቸስተር ሲቲ ጠረጴዛ ላይ እንዳስቀመጡ ተዘግቧል። ነገር ግን ሲቲዎች ከዚህ ከፍ ያለ ገንዘብ እንደሚፈልጉ ታውቋል። አሁን በሁለቱ ክለብ መካከል እየተደረጉ የሚገኙ ንግግሮች ጠንከር ብለው እንደቀጠሉና ቶተናሞች ተጫዋቹን በግል ስምምነት ለማስማማት እንግዲህ ችግር እንደማይሆንባቸው ተዘግቧል። ቶማስ ፍራንክ ተጫዋቹን በጣም ያደንቀዋል። የተጫዋቹ ትልቅ የ talent ኡ አድናቂ እንደሆነ ይዘገብለታል። ስለዚህ በሚቀጥሉት ቀናት ላይ ሳቪኒዮ ወደ ቶተናም የሚሄድበት እድል ሰፊ መሆኑን ፋብሪዚዮ ሮማኖ ዘግቦልናል። ወደ ሌላኛው መረጃችን ስናልፍ እንግዲህ ፒኤስጂ እና ዶናሩማን የተመለከተ መረጃ እናገኛለን። ትናንትና በማህበራዊ ሚዲያ ላይ በስፋት ሲሰራጭ የነበረው ዜና እንግዲህ ፒኤስጂዎች ዶናሩማን ከሱፐር ካፕ squad ውድድር ውጪ ማድረጋቸው ተዘግቧል። ዶናሩማ በዚህ የክረምት ዝውውር መስኮት ፒኤስጂን እንደሚለቅ ሲዘገብ ከርሟል። እንግዲህ ከፒኤስጂ ጋር ያልተግባባበት point እንዳለና በደሞዝና በኮንትራት ጉዳይ ላይ ስምምነት ላይ እንዳልደረሰ ተዘግቧል። ፒኤስጂዎች እንግዲህ ዶናሩማ ጋር ስምምነት ላይ መድረስ ባለመቻላቸው ምክንያት የሊሉን በረኛ ሉካስ ሼቫሪያልን በ40 ሚሊዮን ዩሮ total package አስፈርመው የቡድናቸው ቁጥር አንድ ግብ ጠባቂ እንደሚያደርጉት ተገልጿል። ትናንትና እንግዲህ ፒኤስጂዎች በቅርቡ በሱፐር ካፕ ውድድር ከቶተንሃም ጋር የሚገናኝ ይሆናል። የአውሮፓ ሻምፒዮንስ ሊግ አሸናፊ ፒኤስጂ ነው። የአውሮፓ ሊግ አሸናፊ ደግሞ ቶተናም ነው። ስለዚህ ሁለቱ ክለቦች እንግዲህ በሱፐር ካፕ ውድድር ላይ የሚገናኝ ይሆናል። ስለዚህ በሱፐር ካፕ ውድድር ላይ ፒኤስጂዎች ይዘውት ከሄዱት team ጋር እንግዲህ ዶናሩማን exclude እንዳደረጉት፣ ከ team ኡ ከ squad ኡ እንዳወጡ ተዘግቧል። ይሄ ደግሞ ተጫዋቹን እጅግ በጣም እንዳስከፋውና የተጫዋቹ ካምፖች ወይም የተጫዋቹ agent ኦች unfair የሆነ decision የወሰኑበት ሲሉ እንግዲህ አስተያየት ሰጥተዋል ማለት ነው። ዶናሩማ እንግዲህ በዚህ የክረምት የዝውውር መስኮት ፒኤስጂን መልቀቁ የማይቀር ሆኗል። እንግዲህ በፒኤስጂ እና በዶናሩማ መካከል ያለው ንግግር ወይም ያለው ግንኙነት almost አብቅቶለታል። ከዚህ በኋላ በምንም አይነት ሁኔታ ዶናሩማ በፒኤስጂ የሚቀርበት ወይም ደግሞ በፒኤስጂ የሚቀጥልበት እድል እንደሌለ ተዘግቧል። ብዙ የፕሪሚየር ሊግ ክለቦች ይህንን ተጫዋች ማስፈረም ይፈልጋሉ። Specially ደግሞ በዚህ ሰዓት የበረኛ serious ችግር ያለባቸው ሁለት ክለቦች አሉ፣ ማንቸስተር ዩናይትድ እና ማንቸስተር ሲቲ። ማንቸስተር ሲቲ በቅርቡ ጄምስ ትራፎርድን ከበርንሌይ ማስፈረሙ ይታወሳል። ነገር ግን ዶናሩማን ቢያገኝ ፔፕ ጋርዲዮላ አይጠላም። ፔፕ ጋርዲዮላ personally የዶናሩማ አድናቂ እንደሆነ ይነገርለታል። ስለዚህ ማንቸስተር ሲቲዎች ምናልባት ፈጠን ብለው፣ ከማንቸስተር ዩናይትድን ፈጠን ብለው ይህን ተጫዋች ለማስፈረም ከፒኤስጂ ጋር ድርድር ላይ የሚቀመጡበት ሁኔታ እንዳለ ተዘግቧል። ፒኤስጂዎች በኮንትራቱ ላይ አንድ ዓመት ለቀረው ለዚህ ተጫዋች እንግዲህ 26 ሚሊዮን ፓውንድ ዋጋ ለጥፎበታል። 26 ሚሊዮን ፓውንድ ይዞ የሚመጣ የትኛውም ክለብ ካለ ዶናሩማን ማስፈረም እንደሚችል ፒኤስጂዎች ተናግረዋል። ነገር ግን ተጫዋቹ በዚህ አሁን ባለው ሁኔታ ላይ 6 ወር ቢቆይ ከ6 ወር በኋላ ከፒኤስጂ በነፃ ዝውውር መስኮት በ2026 ዓ.ም መልቀቅ የሚችልበት እድል እንዳለ ተዘግቧል። አብዛኞቹ ክለቦች ይህን ተጫዋች ለማስፈረም ወደ ፒኤስጂ ያልቀረቡት ፒኤስጂ የለጠፈበት ዋጋ ነው። ምክንያቱም በ2026 ዓ.ም out of contract ለሚሆን ተጫዋች፣ አንድ ዓመት ቀሪ ኮንትራት ላለው ተጫዋች እንዴት ነው 26 ሚሊዮን ፓውንድ የሚጠይቁት የሚል ሀሳብ በብዙዎች ክለቦች ዘንድ አለ። ስለዚህ አብዛኞቹ ክለቦች ይህ ተጫዋች በ2026 ዓ.ም free agent ሲሆን እንግዲህ የተሻለ proposal እና ደሞዝ አቅርበው ተጫዋቹ ማስፈረም እንደሚፈልጉ ነው እንግዲህ የተዘገበ የሚገኘው። ነገር ግን አሁን አንገብጋቢ የበረኛ ችግር ያለባቸው እንደ ማንቸስተር ዩናይትድ፣ እንደ ማንቸስተር ሲቲ ያሉ ክለቦች ግን ምናልባት ተጫዋቹን ለማስፈረም እስከ 10 ሚሊዮን ፓውንድ ወይም እስከ 15 ሚሊዮን ፓውንድ ለፒኤስጂ በመስጠት ተጫዋቹን ሊያስፈርሙ የሚችሉበት እድል እንዳለም ተዘግቧል። Specially ፔፕ ጋርዲዮላ የዚህ ተጫዋች personally አድናቂ ነው፣ የዶናሩማ አድናቂ ነው። ስለዚህ ፔፕ ጋርዲዮላ አሁን ላይ እንግዲህ ኤደርሰንን ከቡድኑ በመሸኘቱ ምክንያት ምንም እንኳን ከበርንሌይ ጄምስ ትራፎርድን የቀድሞ በረኛቸውን ድጋሚ ማስፈረም ቢችሉም ዶናሩማን ግን ቢያገኝ ፔፕ ጋርዲዮላም እንደማይጠላና ምናልባት ቼልሲዎች፣ ማንቸስተር ሲቲዎች በፍጥነት የዶናሩማን ዝውውር ገብተው ሊያጠናቅቁ የሚችሉበት እድል እንዳለም ተዘግቧል ማለት ነው። እንግዲህ ዶናሩማ በፒኤስጂዎች ድርጊት እጅግ በጣም disappointed እንደሆነና እንደተከፋ ተገልጿል። ከሱፐር ካፕ ውድድር ውጪ ስላደረጉት ዶናሩማ በዚህ ድርጊታቸው ደስተኛ አይደለም። ስለዚህ 100% በዚህ የክረምት ዝውውር መስኮት ፒኤስጂን እንደሚለቅ ይጠበቃል። ማንቸስተር ዩናይትዶች እዚህ ተጫዋች ላይ ፍላጎት እንዳላቸው ተዘግቧል። ነገር ግን አሁን ላይ ማንቸስተር ዩናይትዶች ትኩረት ሰጥተው እየሰሩ የሚገኙት እንግዲህ የባሌባን ዝውውር ነው። ውድ አድማጮቼ፣ ወደ በኋላ ላይ ስለ ባሌባ ሰፋ ያለ መረጃ አድርሳችኋለሁ። ማንቸስተር ሲቲዎች አሁን holding midfielder ለማስፈረም ትኩረት ሰጥተው እየሰሩ ነው የሚገኙት። ምናልባት ይሄንን ዝውውር በቶሎ የሚያጠናቀቁ ከሆነ የበረኛ ክፍተታቸውን ለመሙላት እንግዲህ ተጨማሪ የዝውውር በጀታቸውን የሚመለከቱ ይሆናል ተብሎ ተዘግቧል። ነገር ግን በፍላጎት ደረጃ ማንቸስተር ዩናይትድ ዶናሩማ ላይ serious የሆነ interest እንዳለው ስካይ ስፖርት፣ እነ ፋብሪዚዮ ሮማኖ፣ ዴቪድ ኦርንስቴን ሁሉ ይህንን መረጃ ተቀባብለውታል ማለት ነው።
ወደ ሌላኛው መረጃችን ስናልፍ እንግዲህ ማንቸስተር ዩናይትድን የተመለከተ መረጃ እናገኛለን። ማንቸስተር ዩናይትዶች ካርሎስ ባሌባን ለማስፈረም በሚቀጥሉት ቀናት ላይ ከብራይተን ጋር እንግዲህ አዲስ ንግግሮችን እንደሚከፍቱ ይጠበቃል። ላለፉት የተወሰኑ ቀናት እንግዲህ ማንቸስተር ዩናይትዶች ከተጫዋቹ ወኪል ጋር በደሞዝ፣ በኮንትራት፣ በጥቅማ ጥቅም ጉዳይ ሁሉ ከተጫዋቹ ወኪል ጋር ድርድር ላይ እንደነበሩ ይታወቃል። አሁን ላይ እንግዲህ ይፋ ባይደረግም ማንቸስተር ዩናይትዶች ከተጫዋቹ ጋር በግል ስምምነት ላይ መድረስ መቻላቸው ተዘግቧል ማለት ነው። ስለዚህ በሚቀጥሉት ቀናት ላይ ወደ ብራይተን በመሄድ እንግዲህ ከብራይተን ጋር አዲስ ንግግሮችን እንደሚከፍቱ ይጠበቃል። ብራይተኖች ይህን ተጫዋች መሸጥ አይፈልጉም በዚህ የክረምት ዝውውር መስኮት። ምክንያቱም ከዚህ በፊት እንደገለጹት ይህን ተጫዋች አንድ ዓመት ወይ 2 ዓመት አቆይተው ብቃቱ ከጎለበተ በኋላ ልክ ካሴዶን በ115 ሚሊዮን ፓውንድ አሳልፈው እንደሰጡት ለቼልሲ ልክ በዛ ዋጋ መሸጥ እንደሚችሉ ያምናሉ። ተጫዋቹ huge potential እንዳለው ብራይተኖች ያምናሉ። ስለዚህ አንድ ዓመት ካቆዩት በኋላ ወይ 2 ዓመት አቆይተው ብቃቱ ከጎለበተ በኋላ ከ100 ሚሊዮን ፓውንድ በላይ በሚያወጣ ዋጋ ሊሸጡት እንደሚችሉና even ከሞሰስ ካሴዶም ካወጣ ዋጋ በላይ ይሄ ተጫዋች የማውጣት ዋጋ ትልቅ ዋጋ የማውጣት potential እንዳለው ብራይተኖች ያምናሉ። ስለዚህ ብራይተኖች ፍላጎታቸው ይህን ተጫዋች አንድ ዓመት ወይ 2 ዓመት አቆይተው ብቃቱን አጎልብተው በተሻለ ገንዘብ ነው መሸጥ የሚፈልጉት። ማንቸስተር ዩናይትዶች ደግሞ አሁን ካለባቸው የአማካይ ክፍተት የተነሳ ካርሎስ ባሌባ ለዛ ቦታ ሁነኛ መፍትሄ ነው ብለው ስላመኑ ተጫዋቹን እንግዲህ ለማስፈረም የግል ስምምነት ለመድረስ ከተጫዋቹ ወኪል ጋር ያለፉት 4-5 ቀናት ላይ ድርድር ላይ ነበሩ። ስለዚህ በሚቀጥሉት ቀናት ላይ እንግዲህ ከብራይተን ጋር አዲስ ንግግሮችን እንደሚከፍቱ ይጠበቃል ሲል ፋብሪዚዮ ሮማኖ አንድ አዲስ መረጃ አጋርቶናል። በዚህ ጉዳይም እንግዲህ ፍሎሪያን ፕለተንበርግ ሌላ መረጃ ጨምሮልናል። ማንቸስተር ዩናይትዶች እንግዲህ ብራይተንን ለማናገር አሁን በካርሎስ ባሌባ ላይ ያላቸው ፍላጎት ግልጽ ሆኖ መጥቷል። ስለዚህ ብራይተኖችን በቀጣይ ቀናት ላይ ለማናገር አዲስ ንግግሮችን የሚከፍቱበት ሁኔታ እንዳለ ዘግቧል። ይህን የ21 ዓመት ተጫዋች ለማስፈረም ማንቸስተር ዩናይትዶች እንደ top target ነው የተመለከቱ። ስለዚህ በሚቀጥሉት ቀናት ላይ ብራይተንን ለማናገር እንቅስቃሴዎችን እንደሚያደርጉ ይጠበቃል ሲል ፍሎሪያን ፕለተንበርግ ሌላ መረጃ ጨምሮ ዘግቧል ማለት ነው። ማንቸስተር ዩናይትዶች ይህን ተጫዋች ከብራይተን ለማስፈረም ንግግር ሲያደርጉ ብራይተኖች ግን አንድ ነገር ይሰማቸዋል። ተጫዋቹን በዚህ የክረምት ዝውውር መስኮት ላለመልቀቅ determined ናቸው ወይም ቁርጠኛ አቋም አላቸው ሲል ፍሎሪያን ፕለተንበርግ ዘግቧል ማለት ነው። ነገር ግን ብራይተኖች ምናልባት የሚቀርብላቸው ሂሳብ ካርሎስ ባሌባን እንዲሸጡት ሊያሳምናቸው የሚችልበት እድል እንዳለም ፍሎሪያን ፕለተንበርግ ጨምሮ ዘግቧል ማለት ነው። ወደ ሌላኛው የማንቸስተር ዩናይትድ መረጃዎቻችን ስናልፍ እንግዲህ ቼልሲ አሌሃንድሮ ጋርናቾን ከማንቸስተር ዩናይትድ ለማስፈረም ጠንከር ያሉ ንግግሮችን እያደረገ እንደሚገኝ ተዘግቧል። አሁን በሁለቱ ክለቦች መካከል እየተደረጉ ያሉ ንግግሮች almost advance ወደሚባል ደረጃ ላይ ለመድረስ እየተጠጋ እንደሆነ ፋብሪዚዮ ሮማኖ በ exclusive ዜናው ዛሬ ባጋራን መረጃ መሰረት ተረድተናል። ጋርናቾ አስቀድሞውኑ ከቼልሲ ጋር ሙሉ ለሙሉ personal agreement ኦችን ጨርሷል። በደሞዝ፣ በኮንትራት፣ በጥቅማ ጥቅም ጉዳይ ሁሉ አስቀድሞ ከቼልሲ ጋር ስምምነት ላይ ፈጥሯል። አሁን ጋርናቾ patiently የቼልሲን እንቅስቃሴ እየጠበቀ የሚገኝበት ሁኔታ ነው ያለው። ስለዚህ ቼልሲዎች ከማንቸስተር ዩናይትድ ጋር የሚያደርጉትን ንግግር አቀጣጥለውታል። እንግዲህ ተጨማሪ ንግግሮችም እያደረጉ እንደሚገኙ ተዘግቧል። ማንቸስተር ሲቲ፣ ማንቸስተር ዩናይትዶች ከዚህ ተጫዋች ዝውውር 50 ሚሊዮን ዩሮ total package ይፈልጋሉ። ነገር ግን ቼልሲዎች ይህንን ገንዘብ ለማንቸስተር ዩናይትድ መክፈል አይፈልጉም። በአንዳንድ ውስጥ አዋቂዎች እየተወራ እንደሚገኘው ከሆነ ቼልሲ ለዚህ ተጫዋች ዝውውር እስከ 35 ሚሊዮን ፓውንድ የሚደርስ total package እንዳቀረበ ነው እየተዘገበ የሚገኘው። ስለዚህ በሁለቱ ክለቦች መካከል እስከ 15 ሚሊዮን ፓውንድ የሚደርስ total gap አለ። ስለዚህ ይሄ gap በጣም ሰፊ gap ስለሆነ ምናልባት ድርድሩ እስከ ዝውውሩ መስኮት ፍጻሜ ድረስ ሊቀጥል የሚችልበት እድል እንዳለ ተዘግቧል። ነገር ግን ቼልሲዎች ይህንን ተጫዋች ሳያስፈርሙ የዚህ ክረምት ዝውውር መስኮት መዘጋት እንደማይፈልግ ተረጋግጧል። ምክንያቱም ጋርናቾ ላይ real ፍላጎት ነው ያላቸው ቼልሲዎች። ስለዚህ በሚቀጥሉት ቀናት ላይ ማንቸስተር ዩናይትድ ይህን ተጫዋች ለመሸጥ ከቼልሲ ጋር እንግዲህ በዝውውር ሂሳቡ ጉዳይ ላይ ከስምምነት የሚደርስበት እድል እንዳለ ተዘግቧል ማለት ነው። ወደ ሌላኛው መረጃችን ስናልፍ ጋርናቾ ራሱ ለማንቸስተር ዩናይትድ ሰዎች በዚህ ክረምት ዝውውር መስኮት ቼልሲ መቀላቀል እንደሚፈልግ ነግሯቸዋል ተብሎ ተዘግቧል። ነገር ግን ይህንን የማይሆን ከሆነ ግን በማንቸስተር ዩናይትድ ቤት እንደማይጫወትና አንድ ዓመት ሙሉ ሳይጫወት ቁጭ እንደሚልም ይህንን ነገር confirm አድርጓቸዋል ሲል ትናንትና ፋብሪዚዮ ሮማኖ ይህን ዜና በ breaking news መልክ ነው ያጋራው። Especially ይሄ ዜና በብዙ የማንቸስተር ዩናይትድ ደጋፊዎች ዘንድ አልተወደደለትም። ምክንያቱም ልጁ ከፍተኛ ego እንዳለበት ነው እንግዲህ እየተወራ ያለው። ማለት አንድ ተጫዋች ከአንድ ክለብ ጋር እንግዲህ ወደ ሌላ ክለብ ለመሄድ ፈልጎ ያ ዝውውር ባይሳካለት እንግዲህ ኮንትራት ለሰጠው ክለብና ደሞዝ ለሚከፍለው ክለብ ታምኖ መጫወት እንዳለበት ይሄ obviously ሁሉም ሰው የሚያውቀው ነገር ነው። ነገር ግን እንደ ጋርናቾ አቋም ከሆነ እንግዲህ ከአሰልጣኝ ሩበን አሞሪም ጋር የከረረ ጸብ ውስጥ እንደገባ ነው እንግዲህ ይሄ ልጅ የሚታመነው። ስለዚህ ቼልሲን በዚህ የክረምት ዝውውር መስኮት እንድቀላቀል የማታደርጉኝ ከሆነ ለእናንተ አንድ ዓመት ሙሉ ሳልጫወት ቁጭ እላለሁ ሲል ይህንን ሀሳብ ለማንቸስተር ዩናይትዶች እንደነገራቸውና ይሄ ሀሳብም እንግዲህ በማህበራዊ ሚዲያ ላይ ትናንትና መነጋገሪያ መሆኑን ፋብሪዚዮ ሮማኖ ራሱ ይህንን ዜና ዘግቦታል ማለት ነው። ወደ ሌላኛው የማንቸስተር ዩናይትድ መረጃ ስናልፍ ማንቸስተር ዩናይትዶች እንግዲህ ለቤንጃሚን ሼሽኮ የ30 ቁጥር መለያን እንደሰጡት official እንዳደረጉ ተዘግቧል። የ30 ቁጥር መለያ አስቀድሞ በአዲሱ ፈራሚ በዲያጎ ሊዮን ነበር የሚለበሰው። ነገር ግን ቤንጃሚን ሼሽኮ ከፈረመ በኋላ እንግዲህ ከዲያጎ ሊዮን ጋር በተደረጉ ድርድሮች ዲያጎ ሊዮን እንግዲህ የ30 ቁጥር መለያውን በመቀየር 35 ቁጥር መለያ እንዲለብስ ሲደረግ፣ ቤንጃሚን ሼሽኮ እንግዲህ በአርቢ ሌፕዚግ ቤት ሲለብሰው የነበረውን ቁጥር የሚወደውን ቁጥር 30 ቁጥር መለያን እንግዲህ ተሰጥቶታል ማለት ነው። ማንቸስተር ዩናይትዶች ትናንትና በ official website ኣቸው ላይ ቤንጃሚን ሼሽኮ በሚቀጥለው ዓመት በማንቸስተር ዩናይትድ ቤት የ30 ቁጥር መለያን ለብሶ እንደሚጫወት ይፋ አድርገውታል። ቤንጃሚን ሼሽኮ እንግዲህ ከማንቸስተር ዩናይትድ ቴሌቪዥን ጋር አንዳንድ ቃለ ምልልሶችን አድርጓል። ሙሉ ቃለ ምልልስ ዩቲዩብ ላይ ተለቋል። ውድ አድማጮቻችን እዛ ላይ ገብታችሁ ዩቲዩብ ላይ ማዳመጥ ትችላላችሁ። ነገር ግን ከተናገራቸው ንግግሮች መካከል ፋብሪዚዮ ሮማኖ በማህበራዊ ሚዲያው ላይ አንድ መረጃ አጋርቶ ነበረ። ቤንጃሚን ሼሽኮ የትኛውም ተጫዋች ለእኔ ጥሩ cross የሚያደርግልኝ ከሆነ በዛ ቦታ ላይ እኔ ሁልጊዜም አለው cross ኦችን ለመጠቀም ከፍተኛ አቅም አለኝ ሲል አስተያየት ሰጥቷል ማለት ነው። ስለዚህ ምናልባት ማንቸስተር ዩናይትድ በሚቀጥለው ዓመት ከዚህ ልጅ በ cross በሚደረጉ የጭንቅላት ኳሶች ብዙ ጎል ሊያገኝበት የሚችልበት እድል እንዳለ ተዘግቧል። ይሄ ተጫዋች ቁመቱ 1 ሜትር ከ95 ሴንቲሜትር ይረዝማል። እጅግ በጣም ረጅም የሚባል የአጥቂ አይነት type ነው። Specially ደግሞ የአየር ላይ ኳሶችን የመጠቀም ኃይሉ በጣም ከፍተኛ ነው። በአርቢ ሌፕዚግ ቤት እንግዲህ ካስቆጠራቸው ጎሎች ውስጥ ወደ 27% የሚጠጉ ጎሎች በጭንቅላት ያስቆጠራቸው ጎሎች ነው። ስለዚህ በጣም jump የማድረግ አቅም አለው። Even ክርስቲያኖ ሮናልዶ jump በሚያደርግበት በዛ መጠን jump እንደሚያደርግም ተዘግቧል። እስከ 2 ሜትር ከ65 ሴንቲሜትር ድረስ jump በማድረግ የጭንቅላት ኳሶችን እንደሚገጭም እንግዲህ መረጃዎች ወጥተዋል። ስለዚህ በሚቀጥለው ዓመት ብሪያን ምቤሞ እንግዲህ እንደሚታወቀው በፕሪሚየር ሊግ ላይ ካሉ ጥሩ crosser ኦች መካከል አንዱ ነው። በባለፈው ዓመት 202 total cross ኦችን በማድረግ እንግዲህ በፕሪሚየር ሊግ ቁጥር 1 የሆነ stat አስመዝግቧል። ስለዚህ ብሪያን ምቤሞ ለዚህ ተጫዋች እንግዲህ ጥሩ ጥሩ cross ኦችን የሚያደርግለት ከሆነ ቤንጃሚን ሼሽኮና ብሪያን ምቤሞ በዚህ ጉዳይ ላይ እንግዲህ አስገራሚ ጥምረት ሊፈጥሩ የሚችሉበት እድል እንዳለ ተዘግቧል። ስለዚህ ከብሪያን ምቤሞ ጥሩ ጥሩ cross ኦችን የሚያገኝ ከሆነ፣ ከነ አማድ ዲያሎና ከሌሎች የማንቸስተር ዩናይትድ ተጫዋቾች ጥሩ ጥሩ cross የሚያገኝ ከሆነ ቤንጃሚን ሼሽኮ ምንም ችግር የለውም፣ እዛ ቦታ ላይ ተገኝቼ ጎሎችን ለማስቆጠር ዝግጁ ነኝ ሲል ለማንቸስተር ዩናይትድ ቴሌቪዥን በሰጠው አስተያየት ላይ እንግዲህ ተመልክቷል። ወደ ሌላኛው መረጃችን ስናልፍ እንግዲህ ሃሪ ማጓየር ትናንትና ከሪዮ ፈርዲናንድ ጋር አንዳንድ ቃለ ምልልሶችን አድርጎ ነበር። በቃለ ምልልሱም ላይ እንግዲህ ሲናገር እኔ በህይወቴ ካሳለፍኳቸው አስቸጋሪ ጊዜዎች መካከል ከስኮትላንድ ብሔራዊ ቡድን ጋር ለመጋጠም የእንግሊዝን ብሔራዊ ቡድን ወክዬ ወደ ስኮትላንድ ሄጄ ነበር። በዛ ጊዜ ላይ እንግዲህ የስኮትላንድ ደጋፊዎች እጅግ በጣም ሞራል የሚነካ ሹፈት እንዳሾፉብኝና በዛ ጉዳይ ላይ እጅግ በጣም ከፍተኛ የሆነ discouragement እንደተሰማኝ፣ ይሄ በህይወቴ በጣም አስቸጋሪ የምለው ጊዜ በዛን ሰዓት ያሳለፍኩ ጊዜ ነው ሲል ሃሪ ማጓየር አስተያየቱን ሰጥቷል ማለት ነው። ነገር ግን ወደ እንግሊዝ በተመለስኩበት ሰዓት ላይ ግን የእንግሊዝ ሀገር ሰዎች እንዳበረታቱትና ሞራል እንዲሰማው ወይም ደግሞ ተነሳሽነት እንዲሰማው ከፍተኛ የሞራል ድጋፍ እንዳደረጉለትም ዘግቧል ማለት ነው። ሃሪ ማጓየር በአስተያየቱ ላይ ሲናገር በፕሪሚየር ሊግ ላይ የሚገኙ አብዛኞቹ ክለቦች ወይም አብዛኞቹ ደጋፊዎች ማንቸስተር ዩናይትድን ይጠሉታል ሲል አስተያየቱን ሰጥቷል። ስለዚህ በማንቸስተር ዩናይትድ ቤት ብዙ አይነት security የለም፣ ምክንያቱም አብዛኛው ቡድን እንደሚጠላቸው ስለሚያውቁ የማንቸስተር ዩናይትድ ሰዎች ብዙ security አይሰማቸውም ሲል ሃሪ ማጓየር አስተያየቱን ሰጥቷል ማለት ነው። እንግዲህ ሃሪ ማጓየር ሲናገር በተለይ በዛ toughest በሆነው አስቸጋሪ በሆነው ጊዜ ላይ የኔ ቪዲዮዎች እንግዲህ በኦንላይን ላይ ይለቀቁ ነበር። Miss የማረጋቸው pass ኦች፣ የምስታቸው pass ኦች በኦንላይን ላይ ይለቀቁ ነበርና ቢያንስ ለተወሰኑ ለአንድ ለ6 ወር በሚጠጉ ጊዜያት ላይ እንግዲህ social media ም ላለመጠቀም ወስኜ ነበር። በጣም social media ላይ በገባው ቁጥር ስለኔ የሚወሩት ነገሮች፣ የሚለቀቁት ቪዲዮዎች፣ miss የማረጋቸው pass ኦች እጅግ በጣም ሞራሌን ይነኩት ነበርና ያ ጊዜ ለእኔ በህይወቴ አስቸጋሪ የምለው ጊዜ ነው ሲል እንግዲህ ከሪዮ ፈርዲናንድ ጋር ባደረገው ቃለ መጠይቅ አስተያየቱን ሰጥቷል ማለት ነው። ከፊታችን እንግዲህ የፕሪሚየር ሊግ ጨዋታ ይጀምራል ቅዳሜና እሁድ ላይ። ስለዚህ የመጀመሪያውን የፕሪሚየር ሊግ መክፈቻ ጨዋታ እንግዲህ ማንቸስተር ዩናይትድ በኦልድ ትራፎርድ አርሰናልን የሚያስተናግድ ይሆናል። ስለዚህ ይህንን ጨዋታ በዳኝነት እንዲመሩ እንግዲህ ሲሞን ሁፐር የተባሉ ዳኛ በእንግሊዝ ፕሪሚየር ሊግ እግር ኳስ ማህበር assign መደረጋቸው ተዘግቧል። ስለዚህ እኚህ ዳኛ የፊታችን weekend ላይ እንግዲህ ቅዳሜና እሁድ በሚደረጉ የፕሪሚየር ሊግ ጨዋታዎች ላይ ማንቸስተር ዩናይትድ አርሰናልን በኦልትራፎርድ ሲያስተናግድ እንግዲህ ይህንን ጨዋታ በዳኝነት እንዲመሩ የእንግሊዝ እግር ኳስ ማህበር assign እንዳደረጋቸው ተዘግቧል። ወደ ሌሎች መረጃዎቻችን ስናልፍ ፍሎሪያን ፕለተንበርግ ቸልሲን የተመለከተ አንድ መረጃ አውጥቶ ነበር። እንግዲህ ዣቪ ሲሞን ከቸልሲ ጋር already ሙሉ ለሙሉ personal agreement ኦችን ጨርሷል። አሁን በቸልሲና በሌፕዚንግ መካከል ጠንከር ያሉ በጣም የዝውውሩ finalize የሚባሉ የዝውውሩ ሂደቶች እየተደረጉ እንደሚገኙ ተዘግቧል። ቼልሲዎች አሁንም ቢሆን የዣቪ ሲሞንን ዝውውር እንደሚጨርሱ ያምናሉ። ነገር ግን የዣቪ ሲሞንን ዝውውር ከመጨረሳቸው በፊት አስቀድመውኑ እንግዲህ ለዚህ ተጫዋች የሚሆን ቦታ ክፍተት ለመተው እንግዲህ አስቀድመውኑ ተጫዋቾችን በጎንም እየሸጡ እንደሆነ ፍሎሪያን ፕለተንበርግ ዘግቧል ማለት ነው። የዝውውሩ ላይ ንኩንኩ ሊካተትበት የሚችልበት እድል እንዳለ ተዘግቧል። ነገር ግን ሌፕዚንጎች የሚፈልጉት ከዣቪ ሲሞን ዝውውር cash የሆነ ገንዘብ እንጂ ክሪስቶፈር ንኩንኩን ጨምረው እንዲሰጧቸው አይፈልጉም ተብሎ ተዘግቧል። ነገር ግን ሌፕዚንጎች በሌላ አይነት ዝውውር ክሪስቶፈር ንኩንኩን በ1 ዓመት የውሰት ውል ስምምነት መልሰው ለማስፈረም ከቼልሲ ጋር እየተነጋገሩ እንደሆነና ነገር ግን ለዣቪ ሲሞን cash የሆነ የዝውውር ሂሳብ እንደሚፈልጉ ተረጋግጧል። እንደተለጠፈበት ዋጋ ከሆነ ዣቪ ሲሞን በአርቢ ሌፕዚንግ 70 ሚሊዮን ፓውንድ አካባቢ እየተጠየቀበት ነው የሚገኘው። ስለዚህ ቼልሲዎች ይህንን ዋጋ meet አድርገው እንዲሰጧቸው ነው የሚፈልጉት። ነገር ግን ቼልሲዎች ከዛ ባነሰ ዋጋ ከአርቢ ሌፕዚንግ ጋር ለመስማማት ጠንከር ያሉ ንግግሮችን እያደረጉ እንደሚገኙ ፍሎሪያን ፕለተንበርግ የስካይ ጀርመኒው ዘጋቢ እንግዲህ ትናንት አንድ አዲስ መረጃ አጋርቶናል ማለት ነው። ክሪስቶፈር ንኩንኩ ከቼልሲ በዚህ ክረምት እንደሚለቅ ይጠበቃል። ስለዚህ አርቢ ሌፕዚንጎች ይህን ተጫዋች መልሰው ለማስፈረም ፍላጎት አላቸው። ነገር ግን የዣቪ ሲሞን የዝውውር አካል እንዲሆን ሳይሆን የሚፈልጉት ከቼልሲ ጋር በ1 ዓመት የውሰት ውል ተስማምተው ደሞዙን ከፍለው፣ ደሞዙን cover አድርገው፣ ሙሉ salary ውን cover አድርገው በ1 ዓመት የውሰት ውል ይህን ተጫዋች ለማስፈረም ፍላጎት እንዳላቸው ተዘግቧል። ክሪስቶፈር ንኩንኩ በቼልሲ ቤት ከፍተኛ ደሞዝ ከሚከፈላቸው፣ ከራሂም ስተርሊንግ ቀጥሎ ከፍተኛ ደሞዝ ከሚከፈላቸው ተጫዋቾች መካከል አንዱ ነው። ቼልሲዎች ይሄ ተጫዋች as soon as possible ከክለባቸው እንዲለቅ ይፈልጋሉ። ከደሞዝ bill ኣቸው ላይ ሊያጸዱት ይፈልጋሉ። አርቢ ሌፕዚንጎች ይህን ተጫዋች እንግዲህ ለማስፈረም ችግር ሆኖባቸዋል ተብሎ የሚጠበቀው ቼልሲ የሚከፍለው ከፍተኛ ደሞዝ ነው። ምናልባት ቼልሲዎች የተወሰነ portion of salary ውን cover የሚያደርጉ ከሆነ አብዛኛውን ደሞዝ ሌፕዚንጎች ከፍለው ተጫዋቹን በ1 ዓመት ውሰት ውል ማስፈረም እንደሚፈልጉ ፍሎሪያን ፕለተንበርግ ቼልሲዎች እንዲህ አይነት ሀሳብ እንዳላቸው ትናንትና አንድ አዲስ መረጃ አጋርቶን ነበር። ወደ ሌላኛው መረጃችን ስናልፍ ባየር ሊቨርኩሰኖች እንግዲህ ከማንቸስተር ዩናይትድ በነፃ ዝውውር መስኮት የለቀቀውን ቪክተር ሊንደሎፍን ለማስፈረም ውስጥ ለውስጥ discuss እያደረጉበት እንደሆነ ተዘግቧል። ይህ ተጫዋች 31ኛ ዓመቱን ይዟል። በማንቸስተር ዩናይትድ ቤት እንግዲህ ላለፉት 5-6 ዓመታት መጫወቱ ተዘግቧል፣ ይታወቃል። አብዛኞቹ የማንቸስተር ዩናይትድ ደጋፊዎች ያውቁታል። በመጨረሻም እንግዲህ ከማንቸስተር ዩናይትድ ጋር ኮንትራቱ ሲያበቃ ማንቸስተር ዩናይትድም ኮንትራቱን ለማራዘም ፍቃደኛ ስላልሆነ በነፃ ዝውውር መስኮት ተጫዋቹን ለቆታል። አሁን ላይ ቪክተር ሊንደሎፍ ክለብ አልባ ነው። ክለብ የለውም። ስለዚህ ባየር ሊቨርኩሰኖች ይህን ተጫዋች ለማስፈረም ውስጥ ለውስጥ ከአመራሮቻቸው ጋር discuss እያደረጉ እንደሆነ ተዘግቧል። አሁን ላይ ባየር ሊቨርኩሰንን የሚያሰለጥነው የቀድሞ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ እንደሆነ ይታወቃል። ኤሪክ ቴንሃግ ደግሞ በማንቸስተር ዩናይትድ ቤት ቪክተር ሊንደሎፍን ያውቀዋል። ብዙ ጊዜ ይጠቀምበት ነበር። ቋሚ ተሰላፊ ተጫዋቹ ባይሆንም ወይም ደግሞ በቋሚነት የሚጠቀመው የተከላካይ ክፍል ባይሆንም ነገር ግን በአማራጭነት ከሚይዛቸው ተከላካዮች መካከል አንዱ እንደሆነ ይታወቃል። አሰልጣኝ ሩበን አሞሪም ወደ ማንቸስተር ዩናይትድ ከመጣ በኋላ የቪክተር ሊንደሎፍ ኮንትራት ሲጠናቀቅ ተጨማሪ ኮንትራት እንዲሰጡት አልፈለገም። በሩበን አሞሪም የሚደነቅ ተጫዋች አይደለም። ስለዚህ አሁን ላይ እንግዲህ ኮንትራት አልባ ሆኖ፣ ክለብ አልባ ሆኖ የተቀመጠው ቪክተር ሊንደሎፍ ምናልባት ከቀድሞ አለቃው ከኤሪክ ቴንሃግ ጋር በባየር ሊቨርኩሰን ቤት የሚገናኝበት እድል እንዳለም ተዘግቧል። ባየር ሊቨርኩሰኖች ውስጥ ለውስጥ discuss እያደረጉበት ነው። ምናልባት ይህን ተጫዋች ማምጣታችን ይጠቅመናል ብለው ካመኑ በሚቀጥሉት ጊዜያት ላይ እንግዲህ ከተጫዋቹ ጋር personal agreement ኦችን በመፍጠር እንግዲህ በነፃ ዝውውር መስኮት ተጫዋቹ ማስፈረም የሚችሉበት እድል እንዳለ ፍሎሪያን ፕለተንበርግ ጨምሮ ዘግቧል ማለት ነው። ወደ ቤን ጃኮብስ መረጃዎች ስናልፍ እንግዲህ ክሪስታል ፓላሶች እንግዲህ appeal አድርገው ነበር ለአውሮፓ እግር ኳስ ማህበር። እነሱ ኤፍኤ ካፕ በማሸነፋቸው ምክንያት አምና የዩሮፓ ሊግ ውድድር የመሳተፍ መብት አላቸው። የትኛውም እንግሊዝ ፕሪሚየር ሊግ ላይ ያለ ክለብ ኤፍኤ ካፕን ዋንጫ ካነሳ የአውሮፓ ሊግ የመሳተፍ መብት ያገኛል ወይም ደግሞ የዩሮፓ ሊግ የመሳተፍ chance ይኖረዋል። አምና እንግዲህ ማንቸስተር ሲቲን በማሸነፍ ኤፍኤ ካፕ ዋንጫ ማንሳታቸው ይታወቃል። ስለዚህ ፓላሶች የዩሮፓ ሊግ ትኬት የመቁረጥ መብት አላቸው። ነገር ግን አንድ ነገር happen አደረገ። የፓላስ ከፍተኛ ድርሻ ባለቤትና የኦሎምፒክ ሊዮን፣ የፈረንሳዩ ክለብ የኦሎምፒክ ሊዮን ከፍተኛ ድርሻ ባለቤት ባለሀብቱ ተመሳሳይ ነው። እንግዲህ በሊዮንም ቤት ከፍተኛ stakeholder ነው፣ በፓላስም ቤት ከፍተኛ stakeholder ነው። ስለዚህ በአንድ ባለሀብት ስር የሚተዳደሩ ሁለት ክለቦች እንግዲህ በተመሳሳይ ውድድር ላይ እንዳይሳተፉ የአውሮፓ እግር ኳስ ማህበር አንድ ሕግ አውጥቷል። የሚከለክል ሕግ አለ። ስለዚህ በዛ ሕግ መሰረት ኦሎምፒክ ሊዮን እንዲሳተፍ ሲደረግ በዩሮፓ ሊግ ውድድር ላይ፣ ፓላስ ግን ኤፍኤ ካፕ ዋንጫ በልቶ የመሳተፍ መብት ቢኖረውም ነገር ግን በተመሳሳይ ባለሀብት ስር ከሊዮን ጋር ስለሚተዳደር tournament ኡን እንዳይሳተፍ እንግዲህ ከውድድሩ ወጥቶ ዩሮፓ ኮንፈረንስ ሊግ ላይ እንዲገባ ተደርጓል። በዚህ ምክንያት እንግዲህ የፓላስ ባለስልጣናት ክስ አሰምተው ነበር። ክሳቸውን የአውሮፓ እግር ኳስ ከሰማ በኋላ፣ የአውሮፓ እግር ኳስ ማህበር ከሰማ በኋላ ክሳቸውን ውድቅ አድርጎባቸዋል። ስለዚህ በዛው በዩሮፓ ኮንፈረንስ ሊግ እንዲሳተፉ ውሳኔ ተወስኖባቸዋል። እንግዲህ ፓላሶችን በመተካት ኖቲንግሃም ፎረስቶች በፓላስ ቦታ የዩሮፓ ሊግ ውድድር እንዲሳተፉ የአውሮፓ እግር ኳስ ማህበር ፍቃድ እንደሰጠ ተዘግቧል ማለት ነው። በደረጃ ደረጃ ኖቲንግሃም ፎረስቶች ስድስተኛ ሆነው በማጠናቀቃቸው ምክንያት የአውሮፓ ሊግ የመሳተፍ መብት አላቸው። ነገር ግን ፓላሶች አምና የኤፍኤ ካፕ ዋንጫ በመብላታቸው ምክንያት ኖቲንግሃም ፎረስቶችን ጥለው የአውሮፓ ሊግ ውድድር የመሳተፍ መብት ቢኖራቸውም ነገር ግን በተመሳሳይ ባለሀብት ስር ከሊዮን ጋር ስለሚተዳደሩ የአውሮፓ እግር ኳስ ማህበር ይህንን አይነት ነገር ስለሚከለክል already ፓላስ ላይ ውሳኔ ወስኖ ፓላስ የአውሮፓ ሊግ ውድድር እንዳይጫወት ነገር ግን ዩሮፓ ኮንፈረንስ ሊግ ገብቶ እንዲጫወት ውሳኔ ተወስኖባቸዋል። በዚህ ውሳኔ የፓላስ ባለስልጣናቶች ቅሬታ ቢሰማቸውም ነገር ግን ምንም አማራጭ የላቸውም። የመጨረሻ የአውሮፓ እግር ኳስ ውሳኔን ተቀብለው ዩሮፓ ሊግ፣ ዩሮፓ ኮንፈረንስ ሊግ በሚቀጥለው ዓመት የሚጫወቱበት እድል እንዳለና ይህንን ውሳኔ accept እንዳደረጉ ተዘግቧል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ የስፓኒሽ እግር ኳስ ማህበር አንድ ውሳኔ ወስኗል። ቪያሪያል ከባርሴሎና የሚያደርገው የላሊጋ መርሃ ግብር በ December 21 ነው እንግዲህ ይሄ መርሃ ግብር ይደረጋል ተብሎ የሚጠበቀው። ስለዚህ ይሄ መርሃ ግብር በአሜሪካኑ እንግዲህ ማያሚ state ላይ እንዲደረግ ውሳኔ ወስኗል። በሃርድ ሮክ ስቴዲየም ላይ እንዲደረግ ውሳኔ ወስኗል። ነገር ግን ይህን ውሳኔ ፊፋ ማጽደቅ አለበት። ምክንያቱም የአንድ ሀገር ውድድር በዛው በሀገሩ tournament ነው እንዲደረግ የፊፋ ሕግ የሚያግደው ወይም የፊፋ ሕግ እንትን የሚለው የሚያወጣው። ነገር ግን ይሄ ከ out of የፊፋ principle ስለሆነ እንግዲህ የፊፋው የላሊጋው ፕሬዚዳንት ዣቪየር ቴባስ ከዚህ በፊት የላሊጋ መርሃ ግብሮችን በማያሚ ላይ የምናደርግበት ሁኔታ ይኖራል። ለዚህም ደግሞ እንደ ባርሴሎና ያሉ ክለቦችን ተጠቅመን የላሊጋ መርሃ ግብሮችን በማያሚ ላይ የምናደርግበት ሁኔታ እንዳለና በሚቀጥለው ዓመት ይህንን ውሳኔ እንደምንወስን እርግጠኛ ሆንላችኋለሁ ብሎ አስተያየት ሰጥቶ ነበር የላሊጋው ፕሬዚዳንት። ስለዚህ የላሊጋው ፕሬዚዳንት እንግዲህ ይህንን ውሳኔውን ወስኖ ላሊጋው ይህንን ውሳኔ አጽድቆ ባርሴሎና ከቪያሪያል በ December 21 የሚያደርጉት የላሊጋ መርሃ ግብር በአሜሪካ ማያሚ state ላይ እንግዲህ በሃርድ ሮክ ስቴዲየም እንዲደረግ ውሳኔ ወስኗል። ነገር ግን ውሳኔውን ፊፋ ካላጸደቀው ይሄ መርሃ ግብር እዛ መካሄድ አይችልም። ፊፋ ይሄንን ነገር approve ማድረግ እንዳለበት ተዘግቧል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ማንቸስተር ዩናይትዶች የባርሰሎናውን ተጫዋች ፌርሚን ሎፔዝን ማስፈረም ይፈልጋሉ። በ midfield target ላይ ከያዟቸው አማራጮች መካከል አንዱ ፌርሚን ሎፔዝ ነው ተብሎ በብዙ tabloid ኦች ዘንድ እንግዲህ ይሄ መረጃ ሲዘገብ ነበር። ፋብሪዚዮ ሮማኖ ይህንን መረጃ ለሁለተኛ ጊዜ አጣጥሎታል። እንግዲህ ማንቸስተር ዩናይትዶች ፌርሚን ሎፔዝን ከባርሴሎና ለማስፈረም ምንም አይነት official ንግግር አላደረጉም። ተጫዋቹም እንግዲህ በባርሰሎና ቤት መቆየት እንደሚፈልግ አቋሙን ግልጽ አድርጓል ሲል ፋብሪዚዮ ሮማኖ ትናንት አንድ መረጃ አጋርቷል ማለት ነው። ወደ ሌላው መረጃችን ስናልፍ እንግዲህ ትናንትና ትራንስፈር ማርኬት አንድ መረጃ ወጥቶ ነበር። በአውሮፓ ውስጥ ከሚገኙ ክለቦች መካከል በቋሚ 11ዎቻቸው በጣም the most valuable የሚባል ቋሚ 11 ያላቸው ክለቦች የስም ዝርዝር እንግዲህ ወጥቷል። ስለዚህ በአንደኛነት አርሰናል ተቀምጧል። የአርሰናል ቋሚ 11 አጠቃላይ እንግዲህ 840 ሚሊዮን ዩሮ የሚያወጣ squad እንዳለው ተዘግቧል። በሁለተኛነት ማንቸስተር ሲቲ ተቀምጧል። በ812 ሚሊዮን ዩሮ ማንቸስተር ሲቲ ሁለተኛ the most valuable ቋሚ 11 አላቸው። በሶስተኛነት ቸልሲ ነው የተቀመጠው። በሶስተኛነት ሊቨርፑል ነው የተቀመጠው። ሊቨርፑል 718 ሚሊዮን ዩሮ የሚያወጣ ቋሚ 11 team እንዳለው ተዘግቧል። በአራተኛነት ቸልሲ ተቀምጧል። በ615 ሚሊዮን ዩሮ የሚያወጣ ቋሚ 11 team እንዳለው ተዘግቧል። በአምስተኛነት ኒውካስል ዩናይትድ ነው የተቀመጠው። 539 ሚሊዮን ዩሮ የሚያወጣ ቋሚ 11 እንዳለው ተዘግቧል። በስድስተኛነት ማንቸስተር ዩናይትድ 500 ሚሊዮን ዩሮ የሚያወጣ ቋሚ 11 እንዳለው ከ1 እስከ 6 ያሉትን ደረጃዎች ከ7 እስከ 20 ያሉ ደረጃዎች ናቸው የተቀመጠው። ሰባተኛ ቶተናም ነው። ስምንተኛ አስቶን ቪላ ነው። ዘጠነኛ ፓላስ ነው። 10ኛ ብራይተን ነው። 11ኛ ኖቲንግሃም ፎረስት ነው። 12ኛ ቦርንማውዝ ነው። 13ኛ ብሬንትፎርድ ነው። 14ተኛ ኤቨርተን ነው። 15ኛ ፉልሃም ነው። 16ኛ ዌስትሃም ነው። 17ኛ ወልቭስ ነው። 18ኛ ሊድስ ነው። 19ኛ ሰንደርላንድ ነው። 20ኛ በርንሌ ሆኖ ተቀምጧል ማለት ነው። በሚገርም ሁኔታ የፕሪሚየር ሊግ ክለቦች እንግዲህ በጣም the most valuable የሆነ አደራደር ይዘው ተቀምጠዋል ማለት ነው። ስለዚህ አርሰናል እየመራ ይገኛል። ከፕሪሚየር ሊግ ክለቦች መካከል በቋሚ 11 ውስጥ በጣም ውድ የሆነ squad ያለው አርሰናል ነው። በሁለተኛነት ሲቲ ይከተሏል። በሶስተኛነት ሊቨርፑል፣ በአራተኛነት ቼልሲ፣ በአምስተኛነት ኒውካስል፣ በስድስተኛነት ዩናይትድ ተቀምጧል ሲል እንግዲህ ትናንትና ፋብሪዚዮ ሮማኖ በማህበራዊ ሚዲያ ላይ ይህንን መረጃ አጋርቶናል። ወደ ሌላኛው መረጃችን ስናልፍ ኪንግስሌ ኮማን አልናስርን በይፋ መቀላቀሉን ፋብሪዚዮ ሮማኖ መረጃውን "Here we go" በማለት አጋርቶናል። አልናስሮች እንግዲህ ለዚህ ተጫዋች ዝውውር totally 30 ሚሊዮን ዩሮ የሚያወጣ total package እንደከፈሉና ከባየር ሙኒክ ጋር በዚህ ሂሳብ እንደተስማሙ ተዘግቧል። ኮማን እንግዲህ በአልናስር ቤት የ3 ዓመት ኮንትራት ይፈርማል። በአመት ከ20 እስከ 25 ሚሊዮን ዩሮ አካባቢ የተጣራ ደሞዝ እንደሚከፍሉትም ተዘግቧል ማለት ነው። አልናስሮች እንግዲህ ጆርጌ ጂሰስን አዲስ አሰልጣኝ አድርገው ከቀጠሩ በኋላ ambitious የሆነውን ፕሮጀክታቸውን ቀጥለውበታል። ኢኒጎ ማርቲኔዝን ከባርሴሎና አስፈርመዋል። ዣኦ ፌሊክስን ከቼልሲ አስፈርመዋል። አሁን ደግሞ ኪንግስሌ ኮማንን እንግዲህ ከባየር ሙኒክ ማስፈረማቸውን ትናንት ፋብሪዚዮ ሮማኖ አረጋግጧል። እንግዲህ የሚቀረው ከዚህ በኋላ medical እና የኮንትራት ፊርማ ነው። ስለዚህ በሚቀጥሉት ቀናት ላይ medical እና ኮንትራት ፊርማውን በአልናስር ቤት ሄዶ የሚያደርግ ይሆናል ሲል ፋብሪዚዮ ሮማኖ ጨምሮ ዘግቦታል ማለት ነው። ሌላው ፋብሪዚዮ ሮማኖ በዚህ ዝውውር ላይ እንግዲህ አንድ አዲስ መረጃ update አድርጓል። ኪንግስሌ ኮማን ወደ አልናስር እንዲዘዋወር ክርስቲያኖ ሮናልዶ ይፈልግ እንደነበረና ለክለቡ ባለስልጣናትም ይሄ ተጫዋች እንዲመጣ ፍቃዱን እንደሰጠ ተዘግቧል ማለት ነው። ከዚህ በፊትም ውድ አድማጮቼ እንደነገርኳችሁ ክርስቲያኖ ሮናልዶ የአልናስር normal ተጫዋች ብቻ አይደለም፣ የአልናስር የ15% shareholder ባለቤት ነው። ስለዚህ በአልናስር ቤት የሚወሰኑ እግር ኳሳዊ ውሳኔዎች ክርስቲያኖ ሮናልዶም እንግዲህ ይሳተፍባቸዋል። ከአልናስር ባለስልጣናት ጋር ቁጭ ብሎ በእያንዳንዱ ተጫዋች ፊርማ ላይ እንግዲህ ሀሳብ እንደሚሰጥም ይታወቃል። በዚህ ክረምት ዝውውር መስኮት የፈረሙ ተጫዋቾች ጠቅላላ በክርስቲያኖ ሮናልዶ ጠቋሚነት ነው። እንግዲህ አሰልጣኙ ጆርጌ ጂሰስን ሲያስፈርሙ አልናስሮች ክርስቲያኖን አማክረውት ክርስቲያኖ ፈቃደኝነቱን አሳይቷል። ዣኦ ፌሊክስ እንግዲህ ከቼልሲ እንዲፈርም የአንበሳውን ድርሻ የተወጣው ክርስቲያኖ ሮናልዶ ነው። ወደ ቤኔፊካ ሲያደርግ የነበረው ዝውውር እንዲጠለፍና ተጫዋቹም እንግዲህ በአልናስር ቤት መጥቶ አብሮት እንዲጫወት ያሳመነው ክርስቲያኖ ሮናልዶ ነው። እንዲሁም ደግሞ ኢኒጎ ማርቲኔዝ ሲፈርም የክርስቲያኖ ሮናልዶ ፈቃደኝነት ተጠይቋል። አሁን ደግሞ የኪንግስሌ ኮማን ፊርማ ላይ ክርስቲያኖ ሮናልዶ ፈቃዱን እንደሰጠ ተዘግቧል ማለት ነው። ክርስቲያኖ ሮናልዶ በአልናስር ቤት እንግዲህ የ33 ሚሊዮን ፓውንድ የሚያወጣ የ15% shareholder ባለቤት እንደሆነ ይታወቃል ማለት ነው። ወደ ሌላኛው መረጃችን ስናልፍ ኮስታስ ሲሚካስ ከሊቨርፑል የሚለቅበት እድል እንዳለ ተዘግቧል። እንግዲህ ከፓላስ ጋር ባደረጉት የኮንፈረንስ የኮሚኒቲ ሺልድ የዋንጫ ጨዋታ ይህን ተጫዋች ከ squad ኡ ውጭ አድርገውታል። ስለዚህ በዚህ ክረምት ዝውውር መስኮት ይህን ሊቨርፑልን በመልቀቅ ወደ ኖቲንግሃም ፎረስት ሊሄድ የሚችልበት እድል እንዳለ ተዘግቧል። የዚህ ተጫዋች ፈላጊ ኖቲንግሃም ፎረስት እንደሆነ ይታወቃል። ወደ ሌላኛው የሊቨርፑል መረጃ ስናልፍ እንግዲህ ሊቨርፑሎች አንድ አዲስ center back ለማስፈረም ውስጥ ለውስጥ የሊቨርፑል አመራሮች ንግግር እያደረጉ እንደሆነ ተዘግቧል። የዝውውር መስኮቱ ከመዘጋቱ በፊት አንድ ተስፋ ያለው ወጣት የመሀል ተከላካይ ለማስፈረም እንቅስቃሴ እያደረጉ እንደሚገኙ ተዘግቧል። የሊቨርፑሉ sporting director ሪቻርድ ሂውጅ እንግዲህ ከ18 ዓመት እስከ 22 ዓመት የእድሜ ክልል ላይ የሚገኙ ትልቅ profile ያላቸውን ተጫዋቾች ለማስፈረም እንቅስቃሴ እያደረጉ እንደሆነ ተዘግቧል። ከዚህ በፊት ሌቪ ኮልዊል፣ እንግዲህ አሁን ሌቪ ኮልዊል የቼልሲ ተጫዋች እንደሆነ ይታወቃል። ነገር ግን በመጀመሪያ target የተደረገው በሊቨርፑል ነበር። ነገር ግን ቼልሲዎች ፈጠን ብለው ይሄን ተጫዋች እንግዲህ ከሊቨርፑል ነጥቀው ማስፈረም ችለዋል። አሁን ላይ ይሄ ተጫዋች የ6 ወር ጉዳት፣ የ ACL ጉዳት ገጥሞት ከቼልሲ squad ውጪ እንግዲህ ለ6 ወር ከጉዳት ወደ ሜዳ እንደማይመለስ ተዘግቧል። ሌላው እንግዲህ ሊቨርፑሎች target አድርገው የነበሩት ተከላካይ ሌኒ ዮሮ ነው። ሌኒ ዮሮ እንግዲህ የዛሬ ዓመት ማንቸስተር ዩናይትድ ከመፈረሙ በፊት አስቀድሞ በሪያል ማድሪድ እና በሊቨርፑል target ተደርጎ ነበር። ሌኒ ዮሮ እንደሚታወቀው 19 ዓመቱ ነው። ስለዚህ ሊቨርፑሎች ይህን ተጫዋች ለማስፈረም እንቅስቃሴ አድርገው ነበር። ነገር ግን ተጫዋቹ በመጨረሻ ማንቸስተር ዩናይትድ መርጦ የማንቸስተር ዩናይትድ ተጫዋች እንደሆነና አሁን በማንቸስተር ዩናይትድ ቤት እጅግ በጣም ወሳኝ ከሚባሉ የመሀል ተከላካዮች መካከል አንዱ ነው። ልክ እንደዛ ሁሉ ሊቨርፑሎች ልክ እንደ ሌቪ ኮልዊል ወይም ደግሞ ልክ እንደ ሌኒ ዮሮ እድሜው ከ18 እስከ 22 ዓመት የሆነ ትልቅ የመጫወት potential ያለው፣ ትልቅ profile ያለውን ተጫዋች ማስፈረም ይፈልጋሉ። ለዚህም ደግሞ የፓርማውን እንግዲህ ተከላካይ ላይ አይናቸውን ጥሏል።
ይሄ የፓርማ ተከላካይ ጆቫኒ ሊዮኒ ይባላል። በጣም ጠንካራ የሚባል ተከላካይ ነው። እጅግ በጣም huge potential እንዳለው ይነገርለታል። ስለዚህ ሊቨርፑሎች ጆቫኒ ሊዮንን በሌላ ክለብ ሳይነጠቁ በዚህ የክረምት ዝውውር መስኮት ሳይዘጋ ይሄን ተጫዋች ሊያስፈርሙ የሚችሉበት እድል እንዳለና እንደ strong target consider እንደሚያደርጉት ቤን ጃኮብስ ጨምሮ ዘግበዋል ማለት ነው። ሊቨርፑሎች ምናልባት ማርክ ጉሂን ከክሪስታል ፓላስ ለማስፈረም ፍላጎት እንዳላቸው ተዘግቧል። ይሄ ተጫዋችም እንግዲህ በፓላስ ቤት ተጨማሪ ኮንትራቶችን መፈረም እንደማይፈልግና ፈላጊ ክለቦች ካሉት በዚህ ክረምት ዝውውር መስኮት መልቀቅ እንደሚፈልግ ተዘግቧል። ነገር ግን እስካሁን በፓላስ ቤት ምንም አይነት ኮንትራት ስላልቀረበለት ምናልባት ከአንድ ዓመት በኋላ በ2026 ዓ.ም. በነፃ ዝውውር መስኮት ፓላስን ሊለቅ የሚችልበት እድል እንዳለ ተዘግቧል። የፓላሱ ከፍተኛ shareholder ባለቤት እንግዲህ አስተያየት ሲሰጡ ይህን ተጫዋች በምንም ተአምር በነፃ ዝውውር መስኮት ፓላስን ሲለቅ ማየት አልፈልግም፣ ወይ በዚህ ክረምት ዝውውር መስኮት ተጨማሪ ኮንትራት ይፈርምልናል፣ ካልሆነ ደግሞ በዚህ ክረምት ዝውውር መስኮት ባወጣ ዋጋ አውጥተን እንሸጠውና የተወሰነ ገንዘብ ማግኘት ይኖርብናል ሲል አስተያየታቸውን ሰጥተዋል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ፍሎሪያን ፕለተንበርግም ይሄን የአዲሱን ሊቨርፑል የሚፈልገውን ተከላካይ በተመለከተ አንድ አዲስ መረጃ አጋርቷል። ጆቫኒ ሊዮኒ አለ ፍሎሪያን ፕለተንበርግ ሲናገር በሊቨርፑል target ከተደረጉ promising center back ኦች መካከል አንዱ ነው። ሊቨርፑሎች ይህን ተጫዋች ለማስፈረም ከተጫዋቹ ጋር እንግዲህ አስቀድመው ንግግር ጀምሯል። እንግዲህ ከክለቡም ጋር እንግዲህ ከተጫዋቹ ክለብ ባለቤት ከፓርማ ጋርም ንግግሮች እንደጀመሩ ዘግቧል። እንደ strong target ነው። ልክ እንደ ሌኒ ዮሮ፣ እንደ ሌቪ ኮልዊል potential የሆነ ተከላካይ አድርገው ነው consider የሚያደርጉ። ስለዚህ በሌላ ክለብ ሳይቀደሙ በፊት ሊቨርፑሎች አስቀድሞ የዝውውር መስኮቱ ሳይዘጋ ይህን ተጫዋች ለማስፈረም ከፍተኛ እንቅስቃሴ እያደረጉ እንደሚገኝ ፍሎሪያን ፕለተንበርግም ይህንን መረጃ አጋርቶታል። ወደ ሌላኛው መረጃችን ስናልፍ ቤን ጃኮብስ አሌክሳንደር ኢሳቅን በተመለከተ ዛሬ አንድ መረጃ አውጥቶ ነበር። እንግዲህ እንደ ቤን ጃኮብስ ዘገባ ከሆነ ሊቨርፑሎች አሁንም አሌክሳንደር ኢሳቅን የማስፈረም ሀሳባቸውን አልተውትም። ነገር ግን ሁለተኛ የዝውውር የጨረታ ሂሳብ ከማስገባታቸው በፊት ከኒውካስል encouragement ይፈልጋሉ። ኒውካስሎች ይህን ተጫዋች ለመሸጥ ፈቃደኛ የማይሆኑ ከሆነ ሊቨርፑሎች አሌክሳንደር ኢሳቅን ለማስፈረም ምንም አይነት እንቅስቃሴ እንደማያደርጉ፣ ነገር ግን አሁንም ኒውካስሎች encouragement የሚያሳዩቸው ከሆነ፣ አሌክሳንደር ኢሳቅን ለመሸጥ ፈቃደኛ ሆነው ፈቃደኝነታቸውን የሚገልጹላቸው ከሆነ መጀመሪያ ካቀረቡት ከ120 ሚሊዮን ፓውንድ total package የተሻሻለ የዝውውር ሂሳብ ይዘው ሊመጡም ዝግጅታቸውን ማጠናቀቃቸውን ቤን ጃኮብስ ጨምሮ ዘግቧል ማለት ነው። ከዚህም በፊት እንግዲህ ኒውካስሎች ጎርደን የሚባለውን ተጫዋቻቸውን በተመለከተ ከሊቨርፑል ጋር እንዲህ አይነት ነገሮች happen አድርጎባቸው ነበር። እንግዲህ ጎርደን ምናልባት በጊዜው ኒውካስል ዩናይትድ የ PSR ህጉ ትንሽ አስቸግረው ስለነበረ በ PSR ህጉ ማነቆ ምክንያት ጎርደንን ለመሸጥ ተገዶ ነበር። ነገር ግን ጎርደን የኒውካስል ዩናይትድ በጣም top ተጫዋቻቸው ነው። ለመልቀቅ ተገደው ነው፣ በ PSR ህጉ ለመልቀቅ ተገደው እንጂ ተጫዋቹን የመሸጥ ፍላጎት አልነበራቸውም። በኋላ ላይ ግን የተወሰኑ ተጫዋቾችን ሸጠው ከ PSR ህጉ ትንሽ ነፃ ሲሆኑ ጎርደንን ለሊቨርፑል አንሸጠውም ብለው ኒውካስሎች እንደገገሙባቸው ይታወቃል። ስለዚህ ተመሳሳይ ነገር happen እያደረገባቸው ነው። እንግዲህ አምና ሊቨርፑሎች ጎርደንን በጣም ያደንቁታል። ሊቨርፑሎች ጎርደንን ለማስፈረም ከፍተኛ ጥረት አድርገው ነበር። ነገር ግን ኒውካስሎች የፈለጉትን ሂሳብ ቢያቀርቡላቸውም በጊዜው ኒውካስሎች ጎርደንን ለመሸጥ ስላልፈለጉና በጎርደንን በመሸጥ ከ PSR ህጉ ሊላቀቁ የሚችሉበትን ሁኔታ በሌላ ተጫዋች ስላካካሱት አንቶኒ ጎርደን እንግዲህ ለመሸጥ ያላቸውን ሀሳብ reject አድርገውት ነበር። ልክ እንደዛ ሁሉ አሁንም ተመሳሳይ ነገር ነው happen እያደረገ የሚገኘው። ስለዚህ አሌክሳንደር ኢሳቅ ላይ እንግዲህ ሊቨርፑሎች ሂሳብ አቅርቧል። 120 ሚሊዮን ፓውንድ የሚያወጣ፣ 110 ሚሊዮን ፓውንድ በ fixed ክፍያ የሚከፈል፣ 10 ሚሊዮን ፓውንድ በ add-ons መልክ የሚከፈል፣ totally 120 ሚሊዮን ፓውንድ worth የሚያደርግ total package አቅርበውለታል። ኒውካስሎች immediately ነው ይህንን proposal reject ያደርጉት። ይህንንም ሲያደርጉ እንግዲህ ሊቨርፑሎች በጣም ነው የተገረሙት። ምክንያቱም ከፍተኛ የዝውውር ሂሳብ ስላቀረቡላቸው፣ ምናልባት አሌክሳንደር ኢሳቅን ከገዙበትም እጥፍ የሆነ ሂሳብ ስላቀረቡላቸው ሊቨርፑሎች ይሄ ሂሳብ reject ይደረጋል ብለው አልገመቱም። ነገር ግን ኒውካስሎች ገንዘቡን ንቀው ሳይሆን አሌክሳንደር ኢሳቅን የመሸጥ ምንም አይነት ፍላጎት ስለሌላቸውና ምናልባት እሱን ለመሸጥ የሚገደዱም ከሆነ የእሱን ምትክ ሳያገኙ ተጫዋቹን የመሸጥ ፍላጎት እንደሌላቸው በመረዳታቸው ምክንያት ይህንን ነገር ውድቅ አድርገውበታል። ነገር ግን ሊቨርፑሎች የዝውውር ሂሳባቸው ውድቅ ሲደረግ በጣም surprise ነው የሆኑት። ምክንያቱም በጣም huge potential፣ huge ገንዘብ ስለሆነ ይሄን ገንዘብ ይንቁታል ወይም reject ያደርጉታል የሚል እምነት አልነበራቸውም። So ሊቨርፑሎች አሁን የተሻሻለ ሁለተኛ የዝውውር ሂሳብ ከማቅረባቸው በፊት ከኒውካስል ይፈልጋሉ። ኒውካስሎች ኑና አሌክሳንደር ኢሳቅን ውሰዱት እንደራደር ብለው ፈቃደኝነት የሚያሳዩቸው ከሆነ ሊቨርፑሎች ከ120 ሚሊዮን ፓውንድም የተሻሻለ ከፍ ያለ ሂሳብ ይዘው መጥተው ኢሳቅን ማስፈረም እንደሚፈልጉ ተዘግቧል። ከፓላሱ የኮሚኒቲ ሺልድ ፍጻሜ ጨዋታ በኋላ ሊቨርፑል ይህንን ጨዋታ በፓላስ ከተሸነፈ በኋላ ቨርጂል ቫንዳይክ አንድ አስተያየት ሰጥቶ ነበር። ሊቨርፑል ግዴታ አጥቂ ማስፈረም አለበት፣ ምክንያቱም ሁለት አጥቂዎቻችንን ለቀናል። ዳርዊን ኑኔዝን ለአልሂላል አሳልፈን ሰጥተናል። እንዲሁም ደግሞ በሞት የተነጠቅነው ተጫዋች እንግዲህ ዲያጎ ጆታን ደግሞ በሞት ተነጥቀናል። ስለዚህ ሁለቱን ወሳኝ አጥቂዎቻችንን ስላጣን እነኝን ተጫዋቾች ለመተካት at least አንድ አጥቂ ማምጣት አለብን። So እስከ ዝውውር መስኮት ፍጻሜ ድረስ ተስፋ አደርጋለሁ ሊቨርፑል አንድ ሁነኛ አጥቂ እንደሚያመጣ ሲል አስተያየቱን ሰጥቶ ነበር። ስለዚህ ሊቨርፑሎችም ለዛም ነው እንግዲህ አስቀድመውኑም የዲያጎ ጆታንና የዳርዊን ኑኔዝን ክፍተት ለመሙላት አሌክሳንደር ኢሳቅን በመግዛት ያንን ቦታ ማጠናከር ይፈልጋሉ። ነገር ግን ኒውካስሎች አሌክሳንደር ኢሳቅን ለመሸጥ ምንም አይነት ፈቃደኝነት አልታየባቸውም። ሊቨርፑሎች 150 ሚሊዮን ፓውንድ እንኳን ይዘው ቢመጡ አሌክሳንደር ኢሳቅን ለመሸጥ ፈቃደኝነት ከሌላቸው ኒውካስሎች ሊቨርፑሎች ምንም ሊያደርጉ አይችሉም። ስለዚህ እስከ ዝውውሩ መስኮት ፍጻሜ ድረስ ሊቨርፑሎች እንግዲህ ከኒውካስል encouragement እየጠበቁ የሚገኙበት ሁኔታ እንዳለ ተዘግቧል ማለት ነው። ወደ መጨረሻው ዘገባችን ስናልፍ ሞናኮዎች እንግዲህ ከኒውካስል ዩናይትድ ኬራን ትሪፒየርን ለማስፈረም ፍላጎት እንዳላቸው ተዘግቧል። ኬራን ትሪፒየር እንደሚታወቀው የኒውካስል ዩናይትድ አምበል ነው። ኒውካስል ዩናይትዶች እጅግ በጣም የሚወዱት ተጫዋቻቸው ነው። Specially አሰልጣኝ ኤዲ ሃው ይህን ተጫዋች እንደ መሪም እንደ አምበልም እንደ ቡድኑም ቁልፍ ሰው ስለሚመለከተው ኒውካስሎች ይህን ተጫዋች የመሸጥ ምንም አይነት ፍላጎት የላቸውም ተብሎ ተዘግቧል። ተጫዋቹ በኮንትራቱ ላይ አንድ ዓመት ቀሪ ኮንትራት ብቻ ነው የቀረው። ስለዚህ ከኒውካስል ተጨማሪ ኮንትራት የማይቀርብለት ከሆነ በሚቀጥለው ዓመት ከኒውካስል በነፃ ዝውውር መስኮት የሚለቅበት እድል እንዳለ ተዘግቧል። ሞናኮዎችም ይህን ነገር በማወቃቸው ምክንያት ነው እንግዲህ ኒውካስሎች ተጨማሪ ኮንትራት የማይሰጡት ከሆነ ይህን ተጫዋች እናስፈርመው ብለው ፍላጎት አሳድረዋል። ስለዚህ ምናልባት ፍላጎታቸው ጠንካራ ከሆነ በሚቀጥሉት ቀናት ላይ ኒውካስልን ደፍረው ሊያናግሩ የሚችሉበት ሁኔታ እንዳለ ፍሎሪያን ፕለተንበርግ ዘግቦታል ማለት ነው። ውድ አድማጮቼ፣ ለዛሬ የነበሩኝ አጫጭር ስፖርታዊ መረጃዎች እነኝን ይመስላሉ። በሚቀጥሉት ቀናት ላይ እንግዲህ ሌሎች transfer update ኦች ሲኖሩ ተጨማሪ መረጃዎችን ፈጠን ብዬ ወደ እናንተ ይዤላችሁ የምመጣ ይሆናል። ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ ያስቀምጡልን። በዩቲዩብ ቻናላችን bio ላይ እንግዲህ የፌስቡክ ቻናል ከፍተናል። ቢዙ ስፖርት የሚል የፌስቡክ ቻናል ከፍተናል። እዛ ላይም እንግዲህ መረጃዎችን እንለቃለን። አጫጭር ስፖርታዊ መረጃዎችን እንጽፋለን። እዛ ላይም ገብታችሁ መረጃዎቻችንን መከታተል ትችላላችሁ። የቴሌግራም ቻናል ከፍተናል። የኢንስታግራም ቻናል ከፍተናል። ስለዚህ ማስፈንጠሪያውን የዩቲዩብ bio ላይ እናስቀምጥላችኋለን። እዛ ላይ ገብታችሁ መረጃዎቻችንን መከታተል ትችላላችሁ። ውድ አድማጮቻችን፣ አብሮነታችሁ ከኛ ጋር ስለሆነ የቻናላችን ቤተሰብ ስለሆናችሁ እጅግ በጣም እናመሰግናለን። በሚቀጥሉት ቀናት ላይ እስክንገናኝ ሰላም ቆዩ።